እንግዲህ ያው መነሻችን እዚህ ውቢቷ ፒያሳ ላይ አድርገናል። የመዳረሻ እስከማይ ጓጉቻለሁ።
አይደለ? አዎ። እኔ ደግሞ መዳረሻሽን ቆንጆ ቦታ ነው የምወስድሽ። መነሻችን ያው ፒያሳ 00 ናት። የአዲስ አበባ አካባቢዋ ሁሉ መነሻችን የአዲስ አበባን ስንለካ ከፒያሳ ስለሆነ የፒያሳ ትዝታዎችንም ይዘን ጥሩ ቦታ ላይ ብዙ ነገሮችን memory የምናይበትን ቦታ ላይ ደግሞ ወስድሻለሁ።
ደስ ይለኛል።
እንግዲህ ዛሬ አብረን ነው ያለው። ፒያሳን የተወሰኑ ነገሮችን አይተናል። አሁን የምወስድሽ ቦታ ደግሞ ፒያሳ ተነስተን ብዙ መንገዶች ያሉት ቦታ ነው የምወስድሽ። የሁሉም center የሆነ ቦታ ነው እና በብዙ ነገሮችም አካባቢው ላይ ብዙ ነገሮች facilitate አድርጎ ያለ ቦታ ላይ ነው የምወስድሽ። ከዛ ውጪ ከፒያሳ ተነስተን በቴዎድሮስ አደባባይ መግባት እንችላለን። በፖስታ ቤት ቀጭኗ መንገድን መጠቀም እንችላለን። በፍልውሃም እንጠቀማለን። በ4 ኪሎም እንመጣለን። ቀጣይ ደግሞ በአምባሳደርም እንገባለን እና ብዙ ቦታዎቹ center ላይ ነው ያለው እና ብዙ መንገዶችን ይዞ ያለ ነው። ከዛ ውጭ ደግሞ ምንድነው ትልቁ ነገሩ በደንብ infrastructure ኡ የተሟላ ቦታ ነው። Infrastructure ስልሽ መንገድ፣ አካባቢው ላይ ልማቱ፣ አሁን ያለውን አዲሱን ገጽታ ደግሞ በደንብ አድርጎ ይዞ የሚያሳይ ቦታ ነው ወስድሽ ያለሁት እና ፒያሳ አካባቢ ያለንበት ዘመናዊ ነገሩ ከድሮም ያለውን ነገር እንዳለ ሆኖ አሁን የምንሄድበት ቦታ ግን አብዛኛውን ቦታው እንደነገርኩሽ በደንብ infrastructure ኡ የተሟላለት ቦታ ነው። ከዛ ውጪ ትልልቅ የምንላቸው የመንግስትም ይሁን ለግለሰብም ይሁን ያሉ ትልልቅ ቦታዎችን እናገኝበታለን። ለምሳሌ እንደ ፖስታ ቤት፣ ትልልቅ international ሆቴሎች፣ ሸራተን አዲስን፣ ኤሊያና እናገኛለን። በመዝናኛ እንደ ፓርክ፣ እንደ ሙዚየሞች ይኖሩበታል። ከዛ ትልቁ library አለ እዚሁ ላይ ነው ያለው እና እነዚህን ሁሉ ይዞ ዋናው ደግሞ ፍሬንድሺፕ ፓርክም መገኛው ይሆናል ማለት ነው። አሁን የምንሄድበት ቦታ ብዙ መዝናኛዎችን፣ ብዙ ደግሞ የመንግስት ተቋማትን የምናገኝበት፣ ብዙ ቢሮዎችንም የምናገኝበት ቦታ ነው የሚሆነው እና ትልቅ አካባቢ ነው የምንሄድበት ማለት ነው። እንግዲህ እንደምታዩ ይሄ ሊሴ ገብረ ማርያም ትምህርት ቤት አለ፣ ጥቁር አንበሳ አለ እዚህ ጋር። ከዛ ደግሞ ታላቁ ፖስታ ቤት አለ፣ ኢትዮ ቴሌኮም አለ እዚህ ጋር። ከዛ በዚህ አድርገን ነው እንግዲህ መንገዳችንን ወደ አንቺ surprise ወይ ደግሞ ማሳየት የፈለኩት ቦታ ላይ የምወስድሽ እንግዲህ በዚህ በኩል ነው ማለት ነው። በርቀት የምታየው አሁን ይህ ህንፃ የአሚባራ ፕሮፐርቲስ ግቢ ነው የሚሆነው።
እዛ ጋር የሚታየኝ ማለት ነው።
አዎ፣ ይሄ ምስሉ የሚታይሽ ቦታ ላይ እንግዲህ እዛ ነው ያመጣሁሽ። አሁን የመጣንበት መንገድ ከሸራተን ቀጥታ እየወረድን ነው። ከዛ ወደ ፖስታ ቤት የምታወጣው ቀጭኗ መንገድ ላይ እናየዋለን ማለት ነው site ኡን። እንግዲህ surprise ሽ ወይም ላሳይሽ ያመጣሁት እዚህ ትልቁ መንደር ላይ ነው ማለት ነው።
ስለዚህ መዳረሻችን እዚህ ነው የሚሆነው።
መዳረሻችንን አግኝተነዋል ማለት ነው። አሚባራ ፕሮፐርቲስ ይባላል። አሚባራ ፕሮፐርቲስ እንግዲህ ከዚህ ቀደም ትልልቅ ድርጅቶችን ይዞ ሲያንቀሳቅስ የነበረ ነው። አሁን ላይ ደግሞ ወደዚህ ወደ property ው ዘርፍ በመግባት ይህንን ወደ 36,000 ካሬ አካባቢ የሚጠጋ ትልቅ መንደር በመሀል ከተማ ላይ እየገነባን እንገኛለን። እንግዲህ ይህንን ነው ውስጡንም ገብተን እናየዋለን ያሉትን ነገሮች። ከዛም ከዚህ ሴክተር ጋር ተያይዘው የሚነሱ አንዳንድ ሀሳቦችንም እያንሸራሸርን ደግሞ የተወሰነ ቆይታ ይኖረናል ማለት ነው። እሺ፣ እንግዲህ site ኣችን ይህን ይመስላል። አሚባራ ፕሮፐርቲስ ነው የመጣሽው ቅድም እንደተናገርነው። ልደት ደግሞ የሽያጭ አማካሪያችን የተወሰኑ አዳዲስ ነገሮችን ደግሞ ከእሷ ጋር ቆይታ እናደርጋለን ማለት ነው።
አሁን እሷን ነው የምናገኛት።
እሷ እናገኛት እና የተወሰኑ አዳዲስ ነገሮች ስላሉ በዛ ዙሪያ ደግሞ መረጃዎችን ትሰጠናለች።
ሰላም፣ እንኳን ደህና መጣችሁ።
እንኳን ደህና ቆየሽን።
ሰላም ነው፣ እንዴት ናችሁ? እግዚአብሔር ይመስገን።
ትባላለች። ያሉትን መረጃዎች ደግሞ ከእሷ ጋር በደንብ አድርጋችሁ ትሰጥሻለች ማለት ነው።
ደስ ይለኛል። እሌኒ ይባላል።
እሺ፣ እንግዲህ ያው በድጋሚ እሷ እንዳለችሽ ልደት በለጠ እባላለሁ። የአሚባራ ፕሮፐርቲስ ሪል ስቴት የሽያጭ አማካሪ ነኝ።
በጣም አሪፍ። እንግዲህ ዛሬ የመጣነው የተለያዩ ለሽያጭ ክፍት ያደረጋችኋቸውን ሪል ስቴቶች ለመመልከት ነው እና ደግሞ እናወራለን ማለት ነው።
እሺ፣ ደስ ይለኛል። እንግባ።
አሁን እንግዲህ የምንገኘው በአሚባራ ፕሮፐርቲ site ላይ ነው ያለነው። በእርግጥ ከዚህ በፊት መተን አይተናቸው ነበር እና አሁን ላይ በምን አይነት progress ላይ ነው የሚገኘው?
ልክ ነሽ። አዎ፣ ከ3 ወር በፊት በእናንተ የዩቲዩብ ቻናል ላይ የነበረውን progress ለማሳየት ሞክረን ነበረ። እንዳየሽው እንግዲህ የኤርታሌ block A እና block B እንግዲህ ያኔ ከ3 ወር በፊት block A የነበረበት progress ዘጠነኛ slab ላይ ነበረ። Block B ደግሞ basement እየተሰራ የነበረበት ጊዜ ላይ ነበረ ታችሁም የነበረው ማለት ነው። አሁን ደግሞ እንግዲህ እንደምታየው block A 17ኛ slab ላይ ደርሷል ማለት ነው። የመጨረሻ slab እየተሰራ ነው ያለው። Block B ደግሞ ወደ ስምንተኛ slab እየደረሰ ነው ያለው ማለት ነው። ስለዚህ ከ3 ወር በፊት የገዙ ደንበኞቻችን እንግዲህ የ site ኡ ሁኔታ እዚህ ደረጃ ላይ እንደደረሰ ማየት ይችላሉ ማለት ነው።
በጣም አሪፍ። እንግዲህ ያው ቅድም ሄሎም እየነገረችኝ ነበር የተለያዩ አዳዲስ ነገሮችን ይዞ መጥቷል ብላኝ ነበር እና ምን የተለየ ነገሮችን ይዞ መጥቷል?
የተለየ ነገር ይዘን የመጣ ነው እንግዲህ እንደምታየው ግንባታው በከፍተኛ ፍጥነት እየተገነባ ነው ያለው፣ ጥራትን ጨምሮ ማለት ነው። ሌላ ደግሞ በዋናነት እናንተንም መጋበዝ ያስፈለገን አንደኛውና ዋነኛው ምክንያታችን በኢትዮጵያ ብር እየሸጥን መሆናችንን ለማሳወቅም ጭምር ነው።
ስለዚህ ለየት የሚለው በኢትዮጵያ ብር የሚሸጥ ነው ማለት ነው። በጣም አሪፍ። እንግዲህ አሁን ወደ አከፋፈል ሂደቱ እንምጣና time based ነው progress based ነው አከፋፈል ሂደቱ ውስጥ ምን አይነት የብድር አማራጮችን ይዞ መጥቷል የሚለውን ነገር።
ጥሩ፣ እንግዲህ ኤርታሌ ብሎክን እንደምታየው ጥሩ የግንባታ ደረጃ ላይ ደርሷል ማለት ነው። ስለዚህ ከዚህ በኋላ ለማስረከብ የምንፈልገው ጊዜ አንድ ዓመት ከግማሽ ሲሆን ክፍያውም በአምስት ዙር የሚከፈል ይሆናል ማለት ነው። ነገር ግን ቀስ ብሎ መክፈል ለሚፈልጉና ብዙም የክፍያ ጊዜያቸው ሰፋ እንዲል የሚፈልጉ ከሆነ ደግሞ ካጠገቡ እዛ ጋራ ዳሎል ብሎክ አለ። ስለዚህ እዛ ላይ ደግሞ በ3 ዓመት የክፍያ ሂደት በ10 ዙር ቀስ ብለው ሰርተው ሳይጨናነቁ ከፍለው ቤታቸውን የሚገዙበትን system ዘርግተናል።
በጣም አሪፍ። ቅድመ ክፍያ ውስጥ ምን ያክል ሊሆን ይችላል?
ሁለቱም እንግዲህ ኤርታሌ እንደምታየው በዚህ ደረጃም እየሰራን ቢሆንም ግን ኤርታሌ ብሎክ ላይም 10% ነው የምናስከፍለው። ዳሎል ላይም ደግሞ ለሚገዛ ሰው 10% ነው ክፍያው የሚሆነው ማለት ነው። ልዩነቱ ያው የክፍያ ጊዜው የዳሎል ብሎክ ረዘም ያለ ነው፣ እስከ 3 ዓመት መክፈል ይችላሉ በ10 ዙር። ኤርታሌ ላይ ደግሞ እስከ አንድ ዓመት ከግማሽ ድረስ ስለሆነ የምናስረክበው ክፍያውም በዛው የሚጠናቀቅ ይሆናል ማለት ነው።
ስለዚህ ቅድመ ክፍያውን 10% መክፈል ይችላሉ ማለት ነው። እስኪ ምን አይነት ደግሞ የ discount አማራጮች እናንተ ይዛችሁ ቀርባችኋል?
የ discount አማራጮቻችን ኤርታሌ ብሎክ ላይ ከ30% ጀምሮ ለሚከፍሉ ሰዎች discount ኦችን አዘጋጅተናል። እንደዚሁም ደግሞ ሙሉ ለሚከፍል ሰው እስከ 15% discount ዳሎል ብሎክን ጨምሮ አዘጋጅተናል።
በጣም አሪፍ። እንግዲህ ተመልካቾቻችን ይህን real estate ተመራጭ ሲያደርጉ አብዛኛው ጊዜ ሲገዙ አንድ ለመኖሪያ ነው፣ አንድ ደግሞ ለኢንቨስትመንት ነው እና ይህን real estate ተመራጭ ሲያደርጉ ምን ያክል ጥቅም ያገኛሉ ብለሽ ታስቢያለሽ?
የሚያገኙት ጥቅም እንግዲህ የመሀል መሀል ነው የሚኖሩት ብልሽ ራሱ ደስ ይለኛል። ምክንያቱም አሚባራ ፕሮፐርቲስ አንድ ለየት የሚያደርገው ነገር ምንድን ነው? እንደዚህ አይነት መሀል ከተማ ቦታ ላይ በ gated compound ወይም በዚህ ግቢ ደረጃ መገንባቱ በራሱ ራሱን የቻለ ግቢ ውስጥ ብዙ የሚያገኙት facility ያላቸው፣ እንደገና ደግሞ እንግዲህ አካባቢውን በደንብ ተዘዋዝራችሁ አይታችኋል ብዬ አስባለሁኝ። እንዳየሽው ነው። በጣም ታሪካዊ ቦታዎች አሉ፣ ከፍተኛ የትምህርት ተቋማቶች አሉ አካባቢው ላይ። እንደገና ደግሞ ከዳሎል ብሎክ ፊት ለፊት ወይም አጠገብ ብንለውም ይቻላል ሊሴ ገብረ ማርያም ትምህርት ቤት አለ፣ ሆስፒታሎች አሉ እንደ ጥቁር አንበሳ የመሳሰሉ። ሌላው ደግሞ ያው በጣም በ luxury collection ሆቴሎች አሉ። እዚህ ሸራተን ሆቴል እዚሁ ቅርባችን ነው ያለው እና ከዛ ከዛ አንጻር እንግዲህ ጥሩ የሆነ life style ን የሚመሰርቱበት እና ወደፊት ደግሞ ሲኖሩበትም ደግሞ ከኢንቨስትመንት አንጻር ትልቅ ትርፋማ የሚሆኑበት ቦታ ላይ ነው ያለው ማለት ነው።
እንዳልሽም እንግዲህ እኛም ስንጎበኝ ስንመጣ የተለያዩ አይነት እዚህ አካባቢ ላይ ብዙ facility ዎችን እያየን መተናል እና በጣም ተመራጭ የሚያደርገዋል ብዬ አስባለሁ። እና ብዙ ጊዜ እንግዲህ ሰው ጋር የ trust እና የ delivery issue ጥያቄ አለ እና እናንተስ ከ delivery አኳያ ምን ያክል ባላችሁበት ጊዜ ታስረክባላችሁ?
እንደምታየው ግንባታው ፍጥነቱ እዚህ ደረጃ ደርሷል። ከ3 ወር በፊት የነበረውን እንግዲህ ነግሬሻለሁ። አሁን ደግሞ የደረሰበትን ደግሞ እያየሽው ነው ያለሽው። ስለዚህ በአንድ ወር ጊዜ ውስጥ ሶስት slab ነው የምንሞላው። ስለዚህ በዚህ የግንባታ ፍጥነት ባለበት ጊዜ ለማስረከብ እንግዲህ እየሰራን ያለ ነው።
በጣም አሪፍ። ብዙ ጊዜ እንግዲህ አሁን ላይ ትንሽ ሰው ጋር ፍራቻ አለ ብዬ አስባለሁ። በተለይ ደግሞ ዲያስፖራው ላይ ማለት ነው እና አሁን ከወጡት አዋጆች ጋር በተያያዘ እና እናንተ ይህን እንዴት አስታርቃችሁታል?
ያው እንግዲህ ልደትም ጥሩ የሚባል መረጃን የሰጠችሽ፣ ከዚህ ቀደም የነበረውን ቪዲዮ እንደ መነሻ አድርገን ብናየው እኛ በተቻለን አቅም በተቻለን ፍጥነት የድርጅታችንን ስም ለማስቀጠል የሚሆን ድርጅታችንም እንደ ድርጅት ደግሞ የመጀመሪያው ፕሮጀክት ስለሆነ ይሄ በጥሩ ሁኔታ ሰርተን ለማስረከብ ነው እየጣርን ያለ ነው። ቀን ከሌሊት የሚሰራበት site ነው ይሄ site። ከዛ በተጨማሪ አሁን አንቺ ላነሳሽው ጥያቄ የወጣው የረቂቅ አዋጁ በተለያዩ የህግ ባለሙያዎችም በመንግስትም በመንግስት አካላትም የተሰጡ ምላሾች አሉና እኛ ጋም እንደ ጥያቄ ተነስቶ ነበረ። ብዙ client ኦቻችን ከ70-80% በላይ የሚሆኑት ዳያስፖራዎች ናቸው እና ምናልባት ይሄ ነገር እኛን affect ያደረገን ይሆናል የሚል ጥያቄዎች ነበሩ። ትክክለኛ ጥያቄ ነው። ነገር ግን መንግስትም የህግ ባለሙያዎችን መልስ ሰጥተውበታል። ከእነሱ ጋር ምንም አይነት ግንኙነት እንደሌለው እና ሌሎች አካላቶችን እንደሚመለከት ምላሽ ስለተሰጠው ከዛ በኋላም ብዙ client ኦች አስተናግደናል እና በዚህ መልኩ ነው እያስታረቅን ያለነው ይህን ጉዳይ።
ስለዚህ ምንም አይነት ፍራቻ አይኖራቸውም ማለት ነው።
ምንም አይነት ፍራቻ አይኖርም። ከዛ በኋላም ብዙ ሰው invest እያደረገ ነው የሚገኘው እኛ ጋር። I know ፍራቻው ከባድ ነበረ። የመጣው ጥያቄም ትንሽ ከበድ ያለ ስለነበር፣ ነገር ግን በጊዜ ሂደቶች ነገሮች መልስ አግኝተዋል።
ተመልካቾቻችን እንግዲህ አሁን ላይ ያው እሷም እንዳለችው አሁን ምንም አይነት ፍራቻ ይኖርባቸዋል ብዬ አላስብም። ብዙ መረጃ ነው እንግዲህ ያገኛችሁት ማለት ነው። ብዙ በመጨረሻ ጠቅለል እናድርገው እና እናንተ ሁለታችሁም እንግዲህ በዚህ real estate ዘርፉ ላይ ሽያጭ አማካሪ እንደመሆናችሁ መጠን አንድ ሰው እዚህ ለመግዛት ሲመጣ ብዙ ምን ነገሮችን አውቆ መግዛት አለበት ብላችሁ ትመክራላችሁ?
ያው እንግዲህ ብዙ ሰው ጥያቄዎች ይኖሩታል። ብዙ ነገሮች መታየት ይኖርባቸዋል። ምክንያቱም ቤት መግዛት ማለት የረጅም ጊዜ ኢንቨስትመንት ነው። የ lifetime ህልማችን ነው የሚሆነው እና real estate ላይ ብዙ ጥያቄዎች ይነሳሉ። እነዛን ጥያቄዎች ግን address ማድረግ የሚችሉ ውስን company ዎች ወይም ውስን አልሚዎች ነው ያሉት እና በነዛ ውስጥ ግን ደንበኛ እንደ ደንበኛ የሚከፍለው ክፍያ value እንዳለው ወይ ደግሞ ትርጉም እንዳለው ማወቅ ያለበት ገና ከመነሻው አንስቶ ነው እና ለእነዚህም እኛ የተወሰኑ ከልምዳችን፣ ከራሳችን ከልምዳችን አንድ ደንበኛ እንደ ደንበኛ እነዚህ እነዚህን ነገሮች መጠየቅ አለበት ብለን የምናስባቸው ጥያቄዎች ይኖራሉ። እነዛም ምንድን ናቸው? መሰረታዊ ነገሩ አንደኛ ቦታው በትክክል ለዛ አልሚ የተፈቀደ ነው ወይ፣ ህጋዊ ነው ወይ የሚለው ያሟላልናል። ካርታ አለው ወይ ቦታው፣ separate ካርታም ሊሆን ይችላል። እንደ ቦታም አካባቢ ሙሉ የያዘው አካባቢ በእርግጥ የተፈቀደለት ነው ወይ የሚላለ። የግንባታ ፍቃድም እንደ አንድ qualification፣ እንደ አንድ ማስረጃ ብለን እናስበዋለን እኛ። ከዛ ውጭ ትልቁ ነገር ምንድን ነው? መሰረታዊ ነገር የሚሆነው company ው ማን ነው የሚለው ነው። ያ company ማን ነው ብለን መጠየቅ መቻል አለብን። Company ውን በተረዳን ቁጥር፣ ድርጅቱን ባወቅን ቁጥር፣ ማን ነው ይሄ ድርጅት ብለን find out ባረግን ቁጥር ግን መልሶች ይኖሩናል እና ትክክለኛ እምነት እናሳድራለን በዛ ድርጅት ላይ። እነዚህን ነገሮች ደግሞ እንዴት ማወቅ እንችላለን ለሚለው ይሄ ድርጅት ከየት መጣ፣ ምን ያክል ጊዜስ በዚህ ቢዝነስ ላይ ቆይቷል፣ ከዚህ በፊትስ ምን አይነት ምን አይነት ስራዎችን ሰርቷል የሚል ነው። የእኛ ድርጅት እንግዲህ እንደ አንድ የ real estate አልሚ ከዚህ በፊት ብዙ profile ኦች አሉት። ከ30 ዓመት በላይ በዚህ በተለያዩ ዘርፎች ቆይቷል። እነዛም ዘርፎች እንግዲህ የሚታወቁ ናቸው። አሚባራ ብለን ስናስብ ከጥጥ እርሻ እንጀምራለን፣ ከአፋር ይነሳል። ከዛ ጀምረን በተለያዩ የዘርፎች አለን ማለት ነው። በአቪዬሽኑ፣ በትራንስፖርት ዘርፍ፣ በዱቄት ፋብሪካ እና ብስኩት ፋብሪካ እንዲሁም ሞጆ ዘይትን ጨምሮ በእነዚህ ዘርፎች አለን ማለት ነው። ስለዚህ profile ኣችን ምን ይላል? ይሄ ድርጅት ሰርቶ ለማስረከብ አቅም አለው የሚለውን ነገር ያስረዳናል ማለት ነው።
በጣም አሪፍ አሪፍ መልዕክትን ያስተላልፍሽልኝ። በመጨረሻ እንግዲህ እስኪ ውጭ ሀገር ለሚኖሩ ተመልካቾቻችን እዛው ባሉበት የቤት ባለቤት እንደሚሆኑበት አማራጭ ምን አይነት አላቸው?
አዎ፣ እኛ ጋር እንግዲህ አሁን ብዙ እንደነገርኩሽ ከ80% በላይ የሚሆኑት ደንበኞቻችን ውጭ የሚኖሩ ኢትዮጵያውያን ናቸው። እነዛም እዛው ባሉበትም የሚገዙ ደንበኞች አሉ። እዚህ ደግሞ በተወካዮቻቸው የሚገዙ ደንበኞች አሉ። እዛው ላሉት ደንበኞች ግን ድርጅታችን ምን አይነት ነገሮችን መስራት ጀምሯል? በ agreement ኣቸው በ DHL ይላክላቸዋል። ባሉበት ሆነው agreement ፈርመው ክፍያቸውንም በባንክ በራስ በእኛ account አድርገው ደረሰኛቸው ተቆርጦ agreement ኣቸውም አንድ ላይ ተሰርቶ የሚላክበት ሁኔታ ይኖራል እና እንደዚህ አይነት ነገሮችን እንደ አማራጭ አምጥተናል። ትልቁ ነገር ግን አሁን ትልቁ ዜናችን ምንድነው? በብር መሸጥ መጀመራችን ትልቁ ዜና ነው። የውጭ ደንበኛ ብቻ ሳይሆን አገር ውስጥም የእኛም ቤት እየፈለገ እዚህ ቤት ሊኖረኝ ይገባል ብሎ እያሰበ ምናልባት እንደዚህ አይነት ነገሮች ቢመቻቹልኝ ብሎ የሚያስብ ሰው ይኖራል እና እነዛንም ሰዎች address ለማድረግ ነው እንግዲህ ይህንን ይዘን የመጣነው።
ይህን የመሰለ መረጃ ስላስተላለፍናቸው በጣም አድርጌ አመሰግናለሁ። ተመልካቾቻችንም እንግዲህ እዚህ መጥተው አይተው እንዲገዙ እኛም መልእክታችን ነው። በጣም አድርጌ አመሰግናለሁ።
እኛም እናመሰግናለን ስለመጣሽ። ያሉትን progress ኦችንም ሁልጊዜ ደንበኞቻችንን በዚህ መልኩ address እናደርጋለን። በተለያዩ ሚዲያዎች ያለንበትን ሁኔታዎች እንገልጻለን። ያሉትን update ኦች ደንበኞቻችን እንዲያውቁ እናደርጋለን። ከዛ ትልቁ ነገር ግን ምንድነው፣ አሚባራ ሲገነባ በልዩነት ይገነባል፣ በጥራት ይገነባል።
በትክክለኛው ሰዓት ደግሞ ያደርሳል ማለት ነው።
ተመልካቾቻችን እንግዲህ ቅድም ከጉዟችን ጀምሮ እንዲሁም ደግሞ በዚህ site ላይ የተለያዩ መረጃዎችን ስንለዋወጥ ቆይታ አድርገናል። እናንተም እንግዲህ እዚህ መሰረተ ልማት በተሟላለት አካባቢ ላይ የረጅም ጊዜ ህልማችሁ እንደምታሳኩ ተስፋ እናደርጋለን። የተለያዩ መረጃዎችን መጠየቅ ከፈለጋችሁ እንዲሁም ደግሞ እነዚህን የቤት አማራጮች ማግኘት ከፈለጋችሁ ከታች ባለው ስልክ ቁጥር እየደወላችሁ የተለያዩ የቤት መረጃዎችን ማግኘት ትችላላችሁ። እኛም እንግዲህ ለዛሬ የነበረን ፕሮግራም ይሄን ይመስል ነበር። ሳምንት በሌላ ፕሮግራም እስከምንገናኝ መልካም ሳምንት።